የዛሬው እንግዳችን በአዲስ አበባ ልዑል መኮንን፣ የቀድሞ ልዑል መኮንን የአሁኑ አዲስ ከተማ ትምህርት ቤት፣ በሰላሌ ፊቼ፣ በደብረ ብርሃን፣ በይርጋለም፣ በአድዋ፣ በአክሱም መምህር ነበሩ። የሂሳብና የታሪክ ትምህርት ሲያስተምሩ ነበረ። ከአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪያቸውን በ major economics፣ በ minor political science እንዲሁም በማሟያ ደግሞ ግዕዝ ተምረዋል። በገንዘብ ሚኒስቴር ውስጥ አንድ ዓመት ያክል ሰርተዋል። በዚሁ በሙያቸው ማለት ነው፣ ከአዲስ አበባ ዩኒቨርሲቲ በተመረቁበት ትምህርት። ከዛ በኋላ ከ1967 የካቲት ጀምሮ ህወሓት የትግራይ ክልል ደደቢት በረሃ ውስጥ ሲመሰረት ትጥቅ ትግሉን ከተቀላቀሉ ሰዎች አንዱ ናቸው። ብዙዎች የሚያውቋቸው አቦይ ስብሐት በማለት ነው። በመዝገብ ስማቸው ስብሐት ነጋ የዛሬው የኢትዮ ፎረም እንግዳ ናቸው። አቦይ ስብሐት እንግዳዬ ስለሆኑ በጣም አመሰግናለሁ። ለትግራይ ነው የታገላችሁት ማለት ነው ወይስ ለኢትዮጵያ? እናንተ አሁን እርስዎ ለማን ታገልኩ ነው የሚሉት?
እኔ ለኢትዮጵያ ፕሮግራሙ ለመላ ህዝብ፣ የኢትዮጵያ ህዝብ። ፊውዳሊዝም ትግራይ ብቻ አይደለም ያለው። ፊውዳል ስርዓቱ እዚህ ያለ።
ቆይ፣ ፕሮግራሙ የጸረ ፊውዳል ዘመቻ ነው።
Okay፣ ፕሮግራሙ ልንገርህ። ፕሮግራሙ ማንበቡ ነው ጥሩ። ጸረ መስፍንነት፣ ጸረ ቢሮክራሲያዊ ርዕሰ ማልነት፣ ካፒታሊዝም የደርጉ ማለት ነው። ሶሻሊስት አንለውም።
ደርግ already ንጉሳዊ ስርዓቱን፣ አሁን የሚሉትን መሳፍንታዊ ስርዓቱን አውርዶታል ከስልጣን።
በማን ተካ?
መስከረም ላይ። እናንተ ግን ጸረ ፊውዳል ንቅናቄ ለማድረግ በረሃ የወረዳችሁት ፊውዳሊዝሙ already ካበቃለት በኋላ ነው።
ልድገምልህ፣ ፊውዳሊዝም አላበቃም።
ስለዚህ እርስዎ የታገሉት ለኢትዮጵያ ነው።
አዎ። ፕሮግራሙ ማየት በጣም አስፈላጊ ነው።
ፕሮግራም በተመለከተ ጥያቄዎች አሉኝ፣ አንብቤያለሁ እኔም የአማርኛውን ትርጉም ማለት ነው። የአማራ ገዢ መደብን ለመዋጋት አይደለም እናንተ ወደ በረሃ የወረዳችሁት?
ፊውዳሊዝም።
ፕሮግራም እኮ እንደዛ ነው የሚለው አቦይ። የአማራ ገዢ መደብ እና አሁን የሚሉኝ መሳፍንታዊ ስርዓት ለማስወገድና ራስን በራስ ለማስተዳደር ነው ነው የሚለው።
መፍትሄው ፕሮግራም መፍትሄ ነው። ፕሮግራም ሁኔታው እንደዚህ አለ። የዚህ ሁኔታ መንስኤ ይሄ ነው። ይሄ መንስኤ በዚህ በዚህ መንገድ ፈተህ ወደዚህ ስርዓት ትገባለህ ነው እንጂ withdraw ሰውን እኮ self determination ብለዋል።
ስለዚህ የእናንተ አንዱ የትግል ማቀንቀኛ ጉዳይ ሆኖ የአማራ ገዢ መደብን መዋጋት አልቀረበም ማለት ነው በህወሓት እያሉ?
መጀመሪያ በትናንሽ ወረቀቶች፣ ብዙ ወረቀቶች ነበሩ የሚጻፉ።
ኧረ በ68ቱ ማኒፌስቶ።
68ቱ ታረመ እኮ ያን ጊዜ።
ክረምት ላይ የወጣውን አይደለም፣ ያ ከ6 ወር በኋላ የወጣውን ቢሆን።
6 ወር።
ከ6 ወር እሱን እንመለስበታል። ከዛም በኋላ ቢሆን የአማራ ገዢ መደብን የጨቋኝና በዝባዥ አድርጋችሁ ነው የተነሳችሁት። እርስዎም በተለያዩ ቃለ መጠይቆች የገዢ መደቦችን እንደተዋጋችሁ ሲገልጹ ነበረ። የኔ ጥያቄ የአማራ ገዢ መደብ የሚባል ነበር? ራሱን አማራ ነኝ ያለ ገዢ መደብ ስልጣን ላይ ነበር?
Okay፣ አዲስ አበባ የነበረ መንግስት ማለት ነው። Core ኡ፣ the core።
የንጉሳዊ ስርዓቱ ነው ወይስ የደርግ ነው እየጠየቁኝ?
የደርግ ነው ያልከኝ አሁን?
አሁን እናንተ የአማራ ገዢ መደብ ነው የምትሉት።
Okay።
የትኛውን እንደሆነም ግልጽ አይደለም። የንጉሳዊ ስርዓቱ ላይ ያለውን መንግስት ነው ወይስ ከዛ በኋላ ያለውን ወታደራዊ ስርዓት የአማራ ገዢ መደብ ብላችሁ የምትጠሩት? አንድ። ሁለተኛ ራሱን አማራ ነኝ ብሎ ኢትዮጵያን እየመራ ያለ ገዢ መደብስ ነበረ ወይ?
በደርግ ጊዜ?
በሁለቱም የትኛውም እንደሆነ አላውቅም። እርሱ ያብራሩት።
አዲስ አበባ የነበረ መንግስት core የአማራ ፊውዳል እንትን ነው፣ class ነው።
የመጀመሪያው የንጉሱ ማለት ነው።
እስከ ደርግ እስኪወድቅ ድረስ አገልጋዮቹ እዚህም አሉ፣ ትግራይ፣ አማራም አሉ፣ I mean ኦሮሞም አሉ፣ ሶማሊያም አሉ። ነጠብጣብ ግን best ally የነበረው ይሄ ነው። Core ግን የአማራ ፊውዳል መደብ ነው core ኡ።
ነን ብለው ያውቃሉ? ነን እኛ አማራ ነን ብለው ያውቃሉ? ለምሳሌ መንግስቱ ኃይለማርያም ቢሆኑ፣ አፄ ኃይለስላሴ ወይም ንግስት ዘውዲቱ፣ ልጅ ኢያሱ ወዘተ ራሳቸውን እንደ አማራ ቆጥረው ነበረ በስርዓቱ ላይ የተቀመጡት?
ኢትዮጵያ አንተ አሁን ያለው ችግርም እኮ እሱ ነው። አማራ ሊሉ አይችሉም። ኢትዮጵያ አማራ የሚባል አይነሳም።
ንጉሳዊ ስርዓቱ ሰለሞናዊ ስርወ መንግስት ነው።
Class ኡ ነው የምልህ ያለው እንጂ አማራ የሚባል ብሔር እስካሁን እኮ የኢትዮጵያ ኢትዮጵያዊ ነው። የንቡረ እድ ኤርሚያስ ከበደ ብታይ best ideologue የነበረው የዚህ class ኡ በቃ ኢትዮጵያ ብቻ ሳይሆን ከኢትዮጵያ ውጭ።
ስለዚህ የኢትዮጵያ ገዢ መደብ ነው መባል ያለባቸው አቦ እነዚህ ሰዎች
Core ኡ የአማራ ፊውዳል፣ እነዚህ አገልጋዮች።
ገባኝ። እርስዎን አሁን ለምሳሌ እኔ ትግራዋይ ብዬ ነው የምጠራውት። ምክንያቱም እርስዎ አስቀድመው ትግራዋይ ነኝ ስላሉ ነው ይህንን የምጠቀመው። እርስዎ ኢትዮጵያዊ ነኝ ብለው ወይም ሌላ ማንነት ለራሱ ይሄ ነው ማንነት ካሉ በዛ ነው መጠራት ያለበት። እነዚህ ስርዓቱ ላይ የነበሩት መሪዎቹም ሆኑ ከነሱ ስር የነበረው ግን ራሱን እንደ የኢትዮጵያ ገዢ መደብ፣ የኢትዮጵያ መንግስት አድርጎ ነው የሚያየው።
እሱ ነው እኮ ያለው፣ የኢትዮጵያ ነው እንጂ አማራ የሚል አያነሱም።
እኮ ካላነሱ እኛ ከየት አምጥተን ነው?
እኛ ግን እኛ ግን
እኛ የአማራ ገዢ መደብ ነው የምንለው እኛ ከየት አምጥተን ነው ወይም ከየት አምጥታችሁ እናንተ እንደዚህ ያላችኋቸው?
እዚያ እንትኑ center ኡ
ሰዎቹን ቆጥራችሁ
ለምሳሌ እዚህም ቢኖር ነው እና የአማራ ፊውዳል የዚህ ተቀጥያ ሆኖ አገልጋይ ሆኖ ብሄር ኖሮ የትግራይ ፊውዳል ነው core ኡ፣ የአማራ feudal class ነው የምለው። እሱ ራሱ ግን የኢትዮጵያ ነው የምለው። አማራ የምትባል ቃል አትነሳም።
እኮ ብለው ያውቁም ብዬ ነው እነሱ አይሉ ሳይሉ ለምን እናንተ ናችሁ ትላላችሁ?
ማን? ስለሆነ አንተ እኔ ሌባ ከሆንኩ እኮ ሌባ ነኝ አይደለም፣ ሰው ነው የማያውቀኝ። ስርዓቱን ያወቀው ሌላ ነው።
ዶናልድ ሌቪን እንደጻፈው በደንብ ፕሮፌሰር ዶናልድ ሌቪን ብዙ ጽፈዋል በኢትዮጵያ አንትሮፖሎጂ ላይ፣ በፖለቲካውም ላይ ወዘተ። የአማራ ገዢ መደብ ሳይሆን የነበረው የሸዋ ገዢ መደብ ነበር ይላሉ። እናንተ የአማራ ገዢ መደብ ነው ያላችሁት። አማራ የሚባል ክልልም የመጣው ኢህአዴግ ከመጣ በኋላ ነው።
አዎ፣
እና አማርኛ መናገር ነበር እንደ መመዘኛ ስታደርጉት የነበረው?
አማርኛ መናገር መመዘኛው class እንጂ predominantly ቢትወደድ እንትና ፊታውራሪ እንትና በሁሉም እንትን የሄዱት ከነነፍጣቸው አማሮች ናቸው አብዛኞቹ። ሌላው አጃቢ ነው።
አማራ ነው ሸዋ?
I don't know, predominantly ሸዋ ሊሆን ይችላል።
እኮ ታዲያ ስለዚህ የሸዋ ገዢ መደብ ነዋ መባል ያለበትም ከሆነ ለምንድን ነው አሁን አማራ የተባለው ክልል ጎጃሜውም ጎንደሬውም ወይም ወሎየውም በዚህ ጄኔራል በሆነ ጥቅል በሆነ ስም ውስጥ የሚወድቀው ብዬ።
እና ምን መባል ነበረበት?
ወይ ዶናልድ ሌቪን እንዳለው አካባቢውን ከሆነ መግለጽ የፈለጋችሁት።
አካባቢ የትኛው አካባቢ ሰው ነው? ሰው እኮ core feudal class ከአፄ ምኒልክ በኋላ አማራ ነው። Conflict ጸጋ ነው እንዳልከው ምልክት ሰጥተሃል። እንደ conflict ያለ ጸጋ የለም።
እንደው ከዚሁ ጋር ተያይዞ ግን በተለይ ታሪካችንን አለማወቅ የዚህ ሁሉ ምክንያት ከሆነ ህገ መንግስቱም የቤት ስራ ሰጥቶን ነበረ። የተዛቡ ታሪካችንን በማረም የሚል የማረም የቤት ስራ ሰጥቶን ነበረ። ምን ያህል ታዲያ በዚህ ረገድ ሄደንበታል? ኢህአዴግም ከሌላው ኃይል በተሻለ ይህን ያክል አወቀ ካሉ እነዚህን የተዛቡ ታሪኮችን ለይቶ በሚታረሙበት ደረጃ ሄዷል ወይ?
I think በትምህርት አዎ፣ ይሄ address ካልሆነ በደንብ ህዝቡ ካላወቀው ወደፊት መሄድ በጣም ዘገምተኛ ነው የሚሆነው።
የማይደገሙበት ምልክት አለ ወይ?
በጣም slow ነው የሚሆነው። የ culture realization፣ የ strong culture ግንባታ ግን ብዙ ወደ ፕሮግራም የተለወጠ አይመስለኝም። መለወጥ አለበት ማለት እንዴት ነው? አሁን የት ነው ያለው? Culture ኣችን ምንድን ነው? በጣም እጅግ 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 እንቅልፋም culture ነው ያለ፣ የማይንቀሳቀስ።
እንደው ይህን የታሪኩ ጉዳይ ለምንድን ነው አብዛኛውን ጊዜ ውዝግብ ምንጭ ስለሆነ ነው። እና የማረሙ ጉዳይ በዚህን ያክል ዓመት ላይ አሁን ነው እንግዲህ ተጀመረ የሚሉኝ አሁን ነው።
አዎ። መውሰድ አልነበረበትም። ያለው ሚና proper ግንዛቤ፣ ትክክለኛ ግንዛቤ ተወስዶበት አሁን የሚታየውም ያለው እኮ የሱ ቅርስ ነው። የታሪካችን በደንብ አለማወቅ ነው። ጠባብነቱም ትምክህቱም የሚወልዳቸው ወላጃቸው እሱ ነው። ታሪካችን በደንብ ባለማወቃችን፣ ታሪካችን ብናውቅ ኖሮ አንድ ከባህልም ግንኙነት አለው፣ ለባህልም መሰረቱ ነው። Never again ብለን፣ ምክንያቱም እንደ ህዝብ፣ እንደ ህዝቦች፣ እንደ ብሔሮች የተበደልነው ነው የሚበልጠው፣ ስቃይ ነው የሚበልጠው። ጸጋ ያለንም ማለት አይደለም። በታሪካችን ጸጋ አለን የተወሰነ፣ አብዛኛው ግን agony ነው፣ ስቃይ ነው። ይሄ ብናውቅ በደንብ ሌሎች አገሮች እንዳሉት እና ተወንጭፈው እንደሄዱበት፣ በዝላይ እንደሄዱበት never again አንድ አካል ሆነን ያለፈው አይደገም። 80-90% ስቃይ ነው እና ዘግይተዋል ያልከው አስፈላጊነቱ ይሄን ያህል ያለ never again ያለ ህዝብ ደግሞ የሚይዘው የለም። አሁን እነዚህ እየተተራመመስን anyway ብዙ ርቀን እንሄድ ነበር።
ጥሩ። ከዚሁ ጋር የተያዙ ነገሮች ላንሳ። እንደው በተለይ ከ60ዎቹ በኋላ ያሉ ሁለት አበይት ጉዳዮች ናቸው አብዛኛውን ፖለቲካውን ይዘውት የቆዩት። የመደብ ጭቆና ብሎ የተነሳ ኃይል ነበረ። የብሔር ጭቆና ብሎ የተነሳ አለ። አንዳንዶች ያው መሬት ላራሹ ሲመለስ የመደብ ጭቆናው ተመልሷል ብለው ያስባሉ። ኢህአዴግ ደግሞ የብሔር ጭቆናውን አጀንዳ ቢያንስ ህጋዊም አስተዳደራዊም ህገ መንግስታዊ ምላሽ ሰጥቼዋለሁ፣ በተግባርም የሚታይ ነው የሚል አተያይ ያለው እና ሆኖም የዚህ የብሔር አጀንዳ፣ የማንነት አጀንዳ 60ዎቹ የመደብ ይሉ የነበሩት የአንድነት ስጋት ነው ይሉ እንደነበረው ዛሬም የኢትዮጵያ አንድነት ስጋት ነው የሚለው ጉዳይ ጎልቶ የሚታይ ነው። ቅድም ከሚሉት ጋር ሊያያዝ ይችላል እና ምን ያህል ነው ይህንን አጀንዳ ዘግተን፣ የተዘጋ አጀንዳ አይመስለኝም ይህን ያክል ጊዜና መልስ ተሰጥቶታል ብለን የምናምን ከሆነ ዛሬም ድረስ 50 60 ብሔር ተኮር ፖለቲካ ፓርቲዎች ሀገሪቱ ላይ እናያለንና ይሄ ጉዳይ መልስ አግኝቷል ወይ የእውነት?
የብሔር ጥያቄ መልስ አግኝተዋል።